ከዛ እዚህ ፖስተር ላይ ያለችው ሴት የታለች ይላታል። ለምን ፈለግካት ትለዋለች። እሷን ነው የሚጠይቃት። ለምን ስትለው አፍቅሬያታለሁ። ያቺ ሴትማ እኔው ራሴ እኮ ነኝ ፖስተሩ ላይ ያለሁት ስትለው አንቺ አይደለሽም ማለት። ጸቡ የተጀመረው እዛ ጋር ነው።
የዛኔ መታሸት ጀመረ።
አንቺ አይደለሽም ማለት ጸቡ እዛ ላይ ነው የተጀመረው ከሰው
ፓስተር ይሄ ቆይ ከአንደበቱ ሰማይ ከመረጃ ነው?
ይሄ እውነተኛ ታሪክ ነው።
ከየት ነው? እስኪ መረጃ እውነት ነው? ከባለቤቱ ነው የሰማው?
ከራሱ አፍ ይሄ ውሸት ነው ነብይት?
ልክ ነው እያለች እኮ ነው ፓስተር፣ ልክ ነው እያለች ነው።
አዎ እያለች ነው። ይኸው እንደውም ገብቶ አንቺን ራስሽ
አሁን ችግሩ ግን ችግሩ የአፍቃሪው ነው ወይስ ፖስተሩን የሰራው ሰው ችግሩ?
እሷ ምን አደረገች? ፖስተሩን የሰራ ነው እንጂ ተጠያቂ።
የአፍቃሪው ልጅ ነው ችግሩ፣ የፖስተሩን የሰራው ሰው ነው ችግሩ።
አሁን አንተ እኮ አንተ ገብቼ ሲያይ አሁን ፊት የሚያይና ፎቶ ለሚያይ ሌላ ነው። እኔ ገብቼ አይቻለሁ። አንተ እንትን ሁሉ እስከ ሚስቱ እስከ ልጆችሽ አይቻለሁ። አንተ ለምሳሌ አብል አሁን ልየል አይገናኝም። No, no, no። አሁን እኮ አየህ እኮ አዲስ አይደለም ለእኔ አንተ እንዳጋጣሚ በፊዶ በእንትኑ አዲስ አይደለም እና ፊቱ ግን ይሄ አይደለም። እንዳጋጣሚ ካሜራ ይሆናል ይበል እሱ አይደለም። አሁን ዋናው እንደዚህ ቀልድ ቀልድ ሰዎች ላይ እንደ ኩባ ወይ እንደ ካሲ እየጫወታችሁ የነበራችሁ አይ ብገናኝ እኮ እንዴት እኮ የእኛ ሀገር ቁርጥ ያለ በጣም ኦሮሞ የሚባል ሀያላኖች አለ። እኛ ኦሮሞቹ እግዚአብሔር ይባረክ። በጣም ቁርጥ ያስበላል። የኦሮሞ ልጆች ብታገኝ በእናት ጥሩ ጥሩ ምግብ በእናት እኛ ኦሮሞዎቹ በጣም ወሳኝ ሰዎች ናቸው። ቢገኝ እኮ ለአንተ እኮ አቤት በመድኃኒዓለም በጣም እንደውም ምን በቃ ፍየል እንደውም በጌ አይደለም ለአንተ ፍየል በቃ ጥሩ ፍየል በቃ ትበላለህ በደንብ አድርጌ። አሁን ግን ያው ርቀቱ ነው በጣም ያስቸገረ። አዲስ አበባ ያለ ሰው አታገኝም። ደግሞ እዚህ ነው እዚህ ነው እያለ ሰፈር እዚህ ነው ይባላል፣ አይገኝም።
ነቢት ምን ነው ነቢት
ችግሩ እሱ ነው።
ነቢት በጣም እወድሻለሁ፣ አከብርሻለሁ። ግን ለአቤላ በግ ማለት ስችል ለምን ፍየል አልሽው? ምን ምክንያት አለ? ወደ ፍየል ያሰብሽው ምንድን ነው ምክንያቱ?
እኮ ጥሩ ልጅ ነው እኮ ልጁ፣ በጣም አውቃለሁ፣ በጣም አውቃለሁ። እስከ ሳሬ 3 4 ዓመት ምናምን እኔ በሳኔ እንደውም የእሱ እንትን መስማት ከጀመርኩ ሻሸመኔ ነበርኩኝ። ከሻሸመኔ እንደውም የሳሬ 4 ዓመት በፊት ማለት ነው። ያው እኮ ጥሩ ልጅ ስለሆነ ነው እንጂ ያለ እንትን የሆነ ሌላ ነገር አይደለም።
እሷ በቅኔ እኮ እየተናገረች ነው። አሻለሁ እያለች እኮ ነው። ቁርጡን እኮ መተለኝ እኮ እንትኑን እኮ ነው በቅኔ ስለ ዱላ እኮ ነው የምታወራው፣ ስለ ምግብ አይደለም።
ኧረ እንደዛ አይደለም። ኧረ ወደ እኔም መጣ፣ ወደ እኔም መጣ። ኧረ ተው ወራጅ ወደ እኔም መጣ።
ስለ ምግብ።
No, እንደዚህ አላልኩም።
እዚህ ጋር ነብይትን ጠይቅልኝ፣ አንድ ቀን ከእሷ ዘይት ገዝቻለሁ ይላል inbox።
ስራ ይፍረስ ማን church?
አንቺ ጋር ዘይት ገዝቻለሁ ይላል። ይኸው።
አናት ስራ ይፍረስ በጌታ በኢየሱስ ስም። የ site ነጋዴዎች፣ እኔ የ site ነጋዴ አይደለም።
የት ነው ብለሽ አትጠይቅም? Prophet የት ነሽ የት ነህ ብለህ ጠይቅ። ያው መልሱ ሲመልስ
ስራ ይፍረስ ጌታ እንኳን ሳይቲቶና አንድ ቀን ወረቀት የሚባልና ጨርቅ የሚባል የማቅ ሴት ነኝ። ቢያገኝ እኮ አንተ አሸለቃለሁ።
ይኸው እስክርቢቶና ዘይት ጓደኛዬ እስክርቢቶ ገዛች፣ እኔ ደግሞ ዘይት ገዛው።
እኮ አንተ ብቻ ነው የምታይ። እኔ ማቼ ያየው እኔ።
Inbox እኮ ነው ለእኔ inbox እኮ ነው የተደረገው። በ inbox እኮ ነው የሚጽፉልኝ message።
አሀ በደንብ ስም ያስና በስንት ነው ገዛ፣ የት አካባቢ ነው ገዛ ባይና ጠይቅ። ጠቆርኩኝ ነብዩን እኔ ስለ ጠቆርኩኝ።
ኮተቤ፣ ኮተቤ።
ምናልባት ቅድም ፖስተሩ ላይ ያለችዋ ሴት ይሆናል የሸጠችው ሶፊ።
ስራ ይፍረስ።
ይኸው እንግዲህ comment ላይ ጻፉ።
አላማችሁ መንገድ ላይ አስቀረው።
ከ inbox ውጡና comment ላይ ጻፉላት የገዛችሁ ሰዎች ገዝተናል ያላችሁ።
አረ ስራችሁ መንገድ ላይ አስቀራችሁ አላማችሁ።
02 እኮ እያሉ ነው dad፣ 02 እያሉ ነው።
02።
ማቼ 02 ሄድኩኝ። በቃ እኔ የሚመስል እኔ እኮ ደቡብ ይመስላል አይደለም። ስራ ፍረስ ነራደም ደቡብ ይመት ደቡቦች ፈልግ እነሱ ናችሁ site የሚሸጡ።
Prophet እንዲህ አይባልም። ደቡብ ምናምን እንዲህ akkas hin jedhin akkas hin jedhamu.
Maal jechuudha ደቡብ tajaajilaa miti ደቡብ
Maaliif ደቡቢስ ta'e maalis ta'e nama waan ta'eef akkas hin jedhamu.
እነሱ ይመስላሉ። ስለዚህ ነው እኔ 02 02 የሚባል ራሱ አላውቅም።
እንደዛ በይ እንጂ ደቡብ አንቺ አገልጋይ
ነቢይ ነቢይ እኔም እኮ ደቡብ ነኝ። ደቡብ ብቻ ነው እንደዛ አይነት የሚሸጠው። ሰሜኖችም እኮ አንዳንዶቹ እኮ
መስፍንዬ sorry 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 Sorry።
እንደዚህ አይባልም። አይባልም።
አይባልም። ደቡብ እኮ እኔንም ሰደብ።
እንደዚህ አይባልም። አዎ፣ ይሄ ይቅርታ መጠየቅ አለብሽ።
በስላሴ ስም ይቅርታ፣ በስላሴ ስም ይቅርታ።
ደግሞ ዋጋም ወንጌል የከፈሉ ደቡቦች ናቸው እኮ ነቢይ፣ ታውቂ የለ እንዴ? እና አባባ ዋንዳሮ
እውነት
አይ ሀዲያ፣ ወላይታ፣ ደቡቦች እኮ በጣም የታወቁ በወንጌል ላይ ዋጋ የከፈሉ ናቸው። አሁን ላይ አንዳንድ ነገሮች ቢነሳም የነሱ ስም አይረሳም። ምክንያቱም በወንጌል ዋጋ የከፈሉ አባቶች ያሉበት ስለሆነ ከብሔር ጉዳይ የለንም።
አይ እኛም አንድ አንድ መሸጥ አዎ እሱ እኮ ትክክል ነው። እኛም አንድ አንድ መግሳት ከነርሱ ስለተማረ ችግር የለም። እንኳን ከነርሱ ነው እኛም ትምህርቱ የመጣው። እንኳን ቢሸጥም ወደስ ወንጌልም ወደዛ እንደመጣው ሁሉን ነገር ሳይትም ጨርቅም ድንጋም የሚበላም ከእግር ተነስቶ አዲስ አበባ የገቡም ቀቤን ስል የሚጠጣም ወደዛ ስለሆነ በዛ ጡቃ ቁጣ ቁጣ ብሎ ጣራ ላይ የሚወጡም ወደዚህ ስለመጡ በዚህ ነው እኮ እኛም ያው እንዳጋጣሚ ብዬ ነው እንጂ እሱማ ትክክል ነው።
ቆይ ቆይ አሁን ይኸው አይ እነሱ ልክ ጣቁ የሚበሉ ምንም አይነት ነገር ጣራ ላይ
እሱማ ትክክል ነው።
አይደለም እንደዚህ ይኸውልሽ ነብይት ሰዎች በዘራቸው ለምሳሌ ሰው ጥቁር ሆኖ ክፉ አለ፣ ነጭ ሆኖ ደግሞ ጥሩ አለ።
የሚወጡ አሉ፣ አይቻቸዋለሁ።
ሰው ነጭ ስለሆነ ጥሩ አይሆንም፣ ጥቁር ስለሆነ ክፉ አይሆንም። ስለዚህ ሰዎች ከመጡበት ብሔረሰብን አይወክሉም። ከእያንዳንዱ ብሔረሰብ ጨዋዎች አሉ፣ ከእያንዳንዱ ብሔረሰብ ደግሞ የሚያጠፉ አሉ። ስለዚህ እኔ ስላጠፋሁኝ እኔ ካለሁበት ብሔረሰብ ለምሳሌ የእኔ ብሔረሰብ የመን ውስጥ ያለ ብሔረሰብ ነው። አሁን ሙሉ የመንን በእኔ ምክንያት አትወቅሹ። አንድ እኔ ነኝ ያጠፋሁት፣ እኔን ነው የምትወቅሽኝ። ከዛ አንጻር ለማለት ነው። እሷም በቅንነት ለማውራት ብላ እንጂ እንደዚህ ሙሉን ህዝብ ለማለት ፈልጋ እንዳልሆነ አማርኛም ሁለተኛዋ ቋንቋ እንደሆነ ተረዱት። ከዛ አንጻር ነው እንጂ ሙሉውን ለማለት
መሰረት ይሸጥ የለ እንዴ? ከዚህ
ከዛ አንጻር አይደለም። እኔ አማርኛ አውቃለሁ።
መሰረት ይሸጥ የለ እንዴ?
ከዛ አንጻር አይደለም።
ከኦሮሚያ ክልል ይሸጣል።
ቆይ እሺ፣ ቆይ ትመልስ። ከምን አንጻር?
No, ከዛ አንጻር አይደለም። ትክክለኛ አማርኛ እያወራ ነው። ይሄ እኮ ስህተት የለም። አማርኛ እኮ original አማርኛ ነው። አባ እንዴ እኔ ትክክለኛ
አንተ ተስተካከል አማርኛዋ።
በቃ ስለዚህ ወንጌልም ወደዛ እንደመጣ ሁሉን ነገር ከዛ ነው ወደዛ ነው። አሁንም እንዳለ እንጂ እንደ የጎርፍ እየመጣው አልኩኝ። የትኛው ከዛ ነው። እኔ ከወለጋ ከልጣ ከምኑ የምል ሁሉ ትንሽ ናቸው። ወደዛ ነው በቃ ሁሉን ነገር የሚመጣው።
ነቢይት ነቢይት ነቢይት
ጥሩ የመጀመሪያ ወንጌልም ወደዛ ነው መጣው።
ነቢይት አሁን ከደቡብ ነቢይት ስሚ፣ አንቺ የእግዚአብሔር ሴት ነሽና ብዙ ጊዜ ከደቡብ አገልጋዮች የሚወጡ ለምን እንደሆነ ታውቂያለሽ?
ወይ መስፍን
የደቡብ አባቶች እናቶች በጣም ስለሚጸልዩ ነው። ልጆቹ ወጥቶ የእግዚአብሔር ነገር ያበላሹ እንጂ still now በምድራችን ላይ ዋጋ እየከፈሉ ያሉ የእኛ እናቶች የእኛ አባቶች ናቸው። ከፊት ለፊት አሁን ሚዲያ ላይ መድረክ ላይ ወጥተው አንዳንድ mistake የሚሰሩ ሰዎችን ትኩረት አድርገሽ ደቡብ ሰዎችን መንካት አትችይም። ለእናንተም ለአንቺም ለሁሉም የእግዚአብሔር ወንጌል ወደ ምድሪቷ ያደረሱት የወላይታ፣ የሀዲያ፣ የካምባታ አባቶች ናቸው ዋጋ የከፈሉት። አሁንም ደግሞ በእድሜ ጠና ያሉ ወንዶች፣ እህቶች፣ እናቶች፣ አባቶች ይጸልያሉ። ከፊት ይሄ ዘይት የሚሸጡ ጨርቅ የሚሸጡት እነሱን አይተሽ ከኋላ ያለው የእኛ ህዝብን አትንኪ። እኔም ከደቡብ ስለወጣሁት ደቡብ ህዝብ ማን እንደሆነ ያውቃለሁ። ደቡብ ህዝብ ቅን፣ መልካም፣ የዋህ ህዝብ ነው።
አይ የጸሎት ውጤት ብቻ ደግሞ አይደለም መስፍን፣ የጸሎት ውጤት ብቻ አይደለም። አዎ፣ ጸሎት እንዳለ ሆኖ ጸሎት አንዴ ልጨርስ፣ ቆይ ፓስተር፣ አንዴ ቆይ አንዴ ልጨርስ፣
አይ ይኸው ቆይ መስፍኔ አንድ ልጨምርና በዛው ተናገር። እኔ የሚያውቃቸው ነገር ልንገርህ።
አንዴ ልጨርስ።
እሺ።
ለመስፍን ስለሆነ የምነግረው የጸሎት ውጤት ብቻ አይደለም ነገርየው፣ ጸሎት ብቻ አይደለም። እናውቃለን አንዳንድ field ኦች አንዳንድ አካባቢ ላይ የሆነ inspire የሚያደርግ የሚያነሳሳ ሰው ሲኖር በዛ ተከትለው ሰዎች ይበዛሉ። ለምሳሌ በቆጂ አካባቢ ላይ ሯጮች ይበዛሉ። የጸሎት ውጤት አይደለም። የሆነ ሯጭ የተሳካለት ሯጭ የቤተሰቡን life የራሱን life ህይወት ሲቀይር ያዩ ሰዎች እንችላለን የሚል spirit ከዛ ሰው ያገኛሉ።
ስለዚህ training ያደርጋሉ። ሯጭ ከዛ አካባቢ ሊበዛ የሚችልበት opportunity ይፈጠራል። ለምሳሌ ወደ ሆሳና አካባቢ ላይ ስንሄድ ከአንድ ቤት ውስጥ አንድ ደቡብ አፍሪካ የሄደ ሰው አናጣም። ምክንያቱም ደቡብ አፍሪካ የሄደ ቤተሰቡን የረዳ የደገፈ አንድ የሆሳና አካባቢ ልጅ የሆነ ቤት ውስጥ ይኖራል። ጎረቤቶቹ ያንን ተከትሎ የጸሎት ውጤት አይደለም፣ የጸሎት ውጤት አይደለም። የሆነ ሰው የምናይበት አለ። ለምሳሌ አንድ በትምህርት ያለፈለት የተሳካለት ሰው ባለበት ሰፈር ውስጥ ለትምህርት የሚሳካላቸው ሰዎች አሉ። 4 ኪሎ 6 ኪሎ እንደዚህ አካባቢ አርቲስት ደራሲ ምናምን ይበዛል፣ ፒያሳ ምናምን አካባቢ ላይ። ምክንያቱም የዛ አካባቢ ልጆች እንደዚህ አይነት መጽሐፍት ቤቶችም ምኖችም ስላሉ፣ ቲያትር ቤቶችም ምኖችም ስላሉ ያንን ነገር የመሳብ ነገር ሊኖር ይችላል። ይሄ የሰው ልጅ በተፈጥሮ በሆነ ነገር ዝንባሌ ይያዛል። ስለዚህ አንዳንዴ ዝንባሌ ነው። እዛ አሁን የጠራሃቸው አካባቢዎች ላይ በወንጌል ስብከት ያለፈላቸው፣ ከባዶ እግር ከመሄድ መኪና የገዙ፣ ዝም ብሎ ከተራ ማንነት ወጥተው በ bodyguard የሚሄዱ፣ የራሳቸውን ብቻ ሳይሆን አካባቢ ላይ ያለውን ማህበረሰብ ሁሉ የለወጡ፣ ከዜሮ ተነስተው በእግዜር ስም ተፍ ተፍ ብለው ጨላ ሰብስበው ቴሌቪዥን ያቋቋሙ፣ እንደ መልአክ የሚታዩ፣ እንደ እግዜር ሰው የሚታዩ ብዙ ሞጭላፎችን ደግሞ አይተው በአቋራጭ የራሳቸውን የቤተሰባቸውን ሕይወት ለመለወጥ የእነዛን ሰዎች ተሞክሮ የሚከተሉ ሰዎች እንዳሉ፣ በጸሎት የመጣ የለም አይደለም የሚለው፣ በጸሎት የመጡ የወንጌል አገልጋዮች ይኖራሉ። በአቋራጭ የራሳቸው እኩል ለኩል ግን
አቤላ ይሄ ያንተ የኔ አመለካከት ነው በላ። ይሄ የኔ አመለካከት ነው በል።
አንተ ገና እንደገባ ያወራል ይህ ሰውዬ።
አመለካከት ነው በል። ይሄኛው እኮ የኔ አመለካከት
እስኪ እኔ ሰላም ልበላችሁ አንድ ጊዜ።
ቆይ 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 Prophet ተካ ቆይ
አቤሊ እድል ስጠኝ እስኪ ሁላችሁንም ሰላም ልበል።
እሺ አባ እሺ አውራ።
የተወደድሽ በጣም እምወድሽ ወርቅዬ የኔ ውድ
ማን ነው mute የሚያደርገኝ? ፓፓ እኔ እዚህ ቤት አልመጣም። ሁለተኛ mute አታርጉኝ።
መብት ነው፣ ችግር የለም።
አትምጣ፣ ሂድ ከዚህ።
እንዴ የኔ አመለካከት ነው በለኝ እንጂ መጽሐፍ
እኮ ተረጋጋ። አንድ ጊዜ
ቆይ አዳምጣ፣ ይኸውልህ
ቅዱሳዊ አይደለም።
Dad
ወሬኛ
Prophet ተካ
ሰላም ልበል።
ዝም በል።
እሺ ሰላም ልበል።
ይሄ ደግሞ ማነው?
Prophet ተካ እዚህ ቤት አልመጣም ካልክ አዳምጥ።
ቆይ ፓፓ እኔ mute ማድረግ የሚያደርገኝ ማን ነው?
እዚህ ቤት አልመጣም ካልክ ቆይ ስማኝ፣
ለማን moderator ሰጥተህ ነው አንተ ግራ የምታጋባው?
እኔ Moderator ነኝ።
ቆይ አዳምጥ።
ከፈለኩ ቦልካለሁ።
ቆይ እይ አንድ ጊዜ Prophet ተካ
እቴ ቦልከኝ እስቲ። የኔ አመለካከት ነው፣ የኔ እውቀት ነው፣ የኔ ጭንቅላት ነው በል እንጂ መጽሐፍ ቅዱሳዊ አይደለም።
ቆይ ቆይ አንዴ ልንገራችሁ Prophet ተካ እይ ቆይ Prophet ተካ ቆይ ቆይ Prophet ተካ አንዴ አንዴ እይ ከአንተ በፊት ኢብራሂም ነበር፣ ከአንተ በፊት ፓስተር ጸግሽ ነበር፣ ከአንተ በፊት ብርክቲ ነበረች፣ ተመስገን ነበር፣ መስፍን ያለ እኔ ያለው Prophet ወርቅ ያለኝ።
አቤላ ዝም ብለህ ትቀባጥራለህ እንዴ? ቀባጣ
እነዚህ ሁላችን ዝም ባልንበት አንተ ስታወራ ነው ልክ ያልሆነው እንጂ ሀሳብህን አቤል እስከ ሌሊቱ 9 ሰዓት 10 ሰዓት አብረን የፈለግከውን ባነሳው ሀሳብ ላይ መውቀት ትችላለህ። Personal ነገር ነው እኮ እኔ የማልፈቅደው እንጂ ላወራው ነገር ኃላፊነት አለበት። በቪዲዮ ወጥቶ ነው የሚያወራው።
ማን ነው mute እያደረገ የሚያስቸግረኝ ማን ነው?
አይ ማንም mute አላረገም።
ቆይ ለማን moderator አንደኛ ይኸውልህ የኛ የነቢያቶች ጠላት ለሆኑ ሰዎች moderator አትስጥ፣ ወይም ለእኛም ስጠን።
አላረገም። ማንም mute አላረገም። የመጀመሪያውን ራሴ ነኝ mute ያደረኩት። ቆይ አዳምጠኛ ቆይ አዳምጠኛ። ጠላት የሚባል እኔ የማንም ጠላት ቆይ
ጠላት ለሆነ ሰው እንዴት moderator ሰጥተህ እኛን ታወዛግበናል?
ቆይ Prophet ድነቱ ለክርስቶስ ይኸውልህ አንድ ማወቅ ያለብህ ነገር ቢኖር አሁን የአቤል አቡና ሀሳብ ሙሉ በሙሉ ባልስማማም ቆይ ቆይ ስማኝ፣ ስማኝ፣
አቤላ እኮ የኔ አመለካከት ነው ማለት አለበት እንጂ የኔ አመለካከት ነው ይሄ ነው የሚባለው መጽሐፍ ቅዱሳዊ
አንተ በኋላ ለምን
ተረጋጋ። ቆይ አንዴ አንዴ ተረጋጋ።
እንዴት እንስማና እኛ ቁጭ ብለን አመለካከቱ የኔ ነው ይበል።
ይኸውልህ
ከዛ ውጭ ግን ሰውን እየተሳደበ እዚህ ማውራት አይችልም።
ቆይ ቆይ የእሱ አይደለም። ቆይ ቆይ ስማኛ፣ ድነት በክርስቶስ እስኪ አንዴ ዝም በል።
እኔ ካለው
ይኸው የእሱ ሀሳብ ለምሳሌ 50ውን% እኔ እስማማለሁ፣ 50ውን ባልስማማ ለምንድን ነው ሲባል አሁን ቅድም ያወራው
ቀጥል ቀጥል። ፓስተር ምንድን ነው የምትለኝ? ግን የኔ አመለካከት ይበል እንጂ የኔ ነው አመለካከቱ ይበል።
አይደለም አይደለም።
እንደዛ እያለ ይሄ እንጂ መጽሐፍ ቅዱሳዊ አይደለም እያልኩ እኮ ነው እኔ።
ሶፊ አንድ ጊዜ ቤቱን ሰላም ልበላችሁና
አይደለም።
እሺ አንዴ በቃ አሁን ድነት Prophet please አንድ ጊዜ በቃ mute አድርግና ስማ፣ ተራ ሲደርስ እንደፈለግክ
ድነት ይቀጥላል።
እኔ መጽሐፍ ቅዱስ ሲናገር ብዬ ጀምሬያለሁ እንዴ እኮ እኔ ሀሳቡ እኮ አልጀመርኩም።
ታወራለህ።
እንደዚህ ተናገር ሳሚዬ፣ ተናገር ተናገር።
አቤል እድል ስጠኝ ተወው፣ ከሌሎቹ አንድ ስለምትሻል እና ደግሞ comment ላይም ገና ስገባ አንድም comment ስለተጻፈ ለዛ comment መልስ መልሳል። በጣም ነው የምወድሽ ወርቅዬ፣ Sin jaalladha sanyii koo ወርቄ ኪያ አቤል ሰላም ብያለሁ። ፓስተር ሶፊ፣ ድነት በክርስቶስ፣ ኢብሮ ወንድሜ፣ ፓስተር ጸጋ ብርክትዬ፣ በጣም ወድ የድሮ ነብይ መስፍን፣ ሁላችሁንም ሰላም ብያለሁ። ልክ እዚህ ስገባ guest ላይ ስገባ ታች ላይ አንዳንድ ጴንጤዎች ተመስገን ልትመለስ ነው ወይ የምትሉኝ፣ ድሮም የት ሄጄ ነው የምመለሰው? ቤቴ ነው ያለሁት እና ልትመለስ ነው የሚለው comment ከቤቴ የትም ስላልወጣው የምመለስበት ቦታ የለም።
ቤቴን ያለሁት ይሄንን ለማለት ነው። ቀጥሎ እንማማራለን፣ እንነጋገራለን። ነገር ግን በተቻለ መጠን እየተደማመጥን ይሁን። ትላንትና አሁን እኔ ከተከራየሁበት ቤት ለቀህ ውጣ ተብዬ ጎረቤት ነው ያደርኩት። እንደዛ እንዳንጮህ ብቻ እንማማር፣ እንወያይ፣ ተማምነን እንሂድ።
ትላንት ስታስቸግሩ እኮ ትቼ ወጣሁ። እኔ ጩኸቱ ሲበዛ እኮ ትቼ ወጣሁ። ብዙ ጥያቄ ነበረኝ ግን አላወራውም።
አዎ ልክ ነህ ፓስተር፣ ልክ ነህ። እኔ ራሴ አሁን guest የላኩት በያው በእግዚአብሔር ፊት አንተን ስላየው ነው ሮጬ የላኩት።
በጣም
ለምን ቢባል በጣም ነው ሰው የምታከብረው፣ ሰው አክብረ ነው የምታወራው። Personal ማንንም ሰው attack አታደርግም። ስልችት ሲል ነው የወጣው። በጣም በጣም በቃ አክብሬ ያለው እና የትኛውንም 100% ጥያቄ ካለህ የገባኝን ለመመለስ ያልገባኝን ደግሞ ጠይቄ ለመምጣት ይሄዳሉ። በጣም የተከበርክና ተከብረ የምታወራ ሰው ነህ ፓስተር፣ ተባረክ። ቀጥሉ አለው።
አመሰግናለሁ።
እሺ አቤል ቀጥል፣ ሀሳብን ጨርስና አንተ በተናገርከው ላይ ያላቸውን
ለመነሻ እኔ መጽሐፍ ቅዱስ ሲናገር ብዬ ባልጀመርኩት ርዕስ መጽሐፍ ቅዱስ አይደለም የአንተ ሀሳብ ነው የኔ ሀሳብ ነው በል ብሎ መናገር የለበትም። እኔ logical የሆነ ነገር አስቀምጫለሁ።
እላለሁ፣ አሁንም ቢሆን እላለሁ። አንተ ግን እየተሳደብክ ይኸውልህ ነቢያትን እያጎሳቆልክ ማውራት አትችልም። አሁንም እላለሁ ከፈለክ ወይ በመጽሐፍ ቅዱስ አውራ ወይ እየተሳደብክ አውራ።
በተራ እና በኋላ ያወራል።
እኛም አንተ በአደባባይ እንሳደባለን። እየተሳደብን እናውራ። ሁለት ነገር ምረጥ፣ ወይ በመጽሐፍ ቅዱስ አድርግ፣ ወይ ደግሞ እየተሳደብን ነው የምናውራው። ነቢያትን እየተሳለቅ እየቀለድክ እግዚአብሔር ምስክር አታውራ። ትቀልዳለህ እንዴ?
ኧረ
እሺ።
ምንም ያጠፋ ነገር የለም። አቤል በነገራችን ላይ ሌቦቹ ይደበደቡ። አሁን
ወርቄ አንቺ ዝም በይ፣ አንቺ ዝም በይ። ደቡብ ብለሽ ሰድበሻል።
ማን ስም በል ማለት ነው?
በቃ ያንቺ ስድብ ሰምተናል።
ማን ነው አንተ ስም በል የምትል?
ቅራቅንቦ አንቺም ደግሞ ትሳደቢያለሽ እንዴ?
ማን ነው አንተ ስም በል የምትል?
አንቺም ብሎ ደግሞ አገልጋይ ሂዲ ወረኛ።
ይሳደብ ሌቦች ነው ታዲያ። ሌቦች እኮ ይሳደብ ሳይት ሸጥ ምን አልሽ?
አንቺም ደግሞ ትሳደቢያለሽ እንደ ዘይት ምናምን እያልሽ ነጋዴ እያልሽ አንቺ አገልጋይ አይደለሽም እንዴ?
አዎ አዎ፣ ሌቦች ናቸው።
ነውረኛ።
Site የሚሸጡ ጨርቅ የሚሸጡ
አገልጋይ አይሳደብም። አገልጋይ ከሆንሽ ሰው መሳደብ የለብሽም።
በቃ ቶባ ንጹህ ወንጌል አገለገሉ።
ቅራቅንቦ
ማገለገል ከፈለጋችሁ ንጹህ ወንጌል አገለገሉ። ማገልገል ከፈለጋችሁ ትክክለኛ ወንጌል አባቶች ያገለገሉ ወንጌል አገለገሉ።
ሻል አንቺንም አይተናል። እቺ ሜካፕ ከየት መታ ነው የምታወራው?
እባክህ አቦ ተው በእናትህ እኮ እኔ መጠየቅ ከፈለግ እኮ እስከ መጨረሻ መካነ ኢየሱስ ሂድና
ሞተሻል፣ አይተናል እኮ አሁን አንቺ
ፓስተር በተራ please፣
መጠየቅ ከፈለግ ሙሉ ሙሉ ነገር አለው።
ከአፍሽ የሚወጣው ራሱ ይገማል።
ሂድና ጠይቅ።
ታውቂያለሽ? አንቺ አታውቂም እንጂ አሁን አንቺም ነቢያትን ትሳደቢያለሽ።
እንደው በእግዚአብሔር ስም ለምናችሁ በተራ ይሁን፣ በተራ
እዚህ ቁጭ ብለሽ ራስሽ ነቢይ ነቢይ ብለሽ መተሽ
ታመኝ
ቆይ
እንዴት አገልጋይ ትሳደቢያለሽ?
ይሄ ሰው እኮ ባለቤቱ ይከለከል።
ነውር አይደለም እንዴ?
ሶፊ አንተ ባለቤቱ ቤቱ አንተ ከሆነ ሰው እንዳይሳደብ አበልምም እንዳይሳደብ ፓስተር ማንም እንዳይሳደብ ስድብ ቦታ አይደለም።
ይሄ ምን አይነት ሰው ናት እቺ? ይሄ እቺ ደግሞ ምን አይነት ናት?
ከለከለ ይሄ ሰውየው።
አንቺ ልክ አይደለሽም። አገልጋይ ሆነሽ እንዴት ትሳደቢያለሽ? አገልጋይ አንቺ ጤነኛ ነሽ እንዴ? ጤናሽን ተመርምሪ ሄደሽ።
ኤልያስ ራሱ 400 450 ጨርሷል።
አገልጋይ ሆነሽ ነብይ ሆነሽ ለዛውም prophet prophet ብለሽ ጽፈሽ መተሽ እንዴት አገልጋይን ትሳደቢያለሽ?
ሌቦቹ አራት መቶ ሀምሳ ጨርሷል ኤልያስ።
ደቡብ ምናምን ብለሽ ደግሞ በብሔር ከፋፍለሽ በፖለቲካ ሊታወሪ ነው እንዴ?
ሌቦች ከእናንተ አይደለም ታዲያ መጡ።
በፖለቲካ አሁን ፖለቲካ እያደረግሽ ማለት ነው። ስለዚህ ኦሮሞ በእኛ ላይ በቃ እንትን ነው። ከዛ አንቺ ደግሞ እኛ ደቡቦች አጭበርባሪ ምናምን ብለሽ ነው አሁን ነገሩን ወደ ፖለቲካ እየቀየርሽ ነው።
እባክህ የራስህ ጉዳይ፣ እንደፈለግክ ጣጣምመ ማውራት ትችላለህ።
አንቺን ብሎ አገልጋይ
እሱ አይመለከትም።
ድነት
ቅራቅንቦ።
እሱ ነው
Prophet ነው። ሁለታችሁም prophet ኦች አንዴ ለምን prophet ነት ራሱ እኮ አንዱ እንትን በዝግታ ማውራት ነው። የጸጋ ፍሬ በእናንተ ውስጥ ካለ ቆይ ቆይ
አይ፣ አንድ አይደለም። ቆይ ፓስተር፣ አንተ ነብይ ስለማትቀበል ተው፣ እነሱን አትናገር። አንተ ነብይ እኮ አትቀበልም።
እኔ አልቀበልም አላልኩም። ቆይ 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 አሁን በተራ ያወሩ፣ በተራ ተራ ያወሩ፣ በተራ ያወሩ
አይ ነቢያትን እንደ እኮ በተራ ነብይ አትበላቸው። አንተ እኮ አትቀበልም። ነብይና ሐዋርያ አልቀበልም ብለሃል ትላንት።
አላልኩም።
ለም ሳይሆን የሉም ነው ያለው።
አንሾምም እንጂ አልኩኝ እንጂ አላልኩም አላልኩም።
አንሾምም አላልክም
አልሾምም ነው ያለው። አልቀበልም አላለም።
አንሾምም ነው እንጂ አልቀበልም አላልኩም።
እኮ።
ይኸው ተሜ አለ፣ ተሜ አለ፣ ተሜ አለ።
ስለዚህ ያልሾምከውን ሹመት ነቢያት አትበላቸው።
አይ የሌሉትን የት ይሾማል? በቃ አይሾምም። የሌሉትን የት አምጥቶ ይሾማል?
አንሾምም አልኩ እንጂ እኔ አልቀበልም አላልኩም። ስለዚህ አሁን እነሱ በሚያወሩት ላይ ወንጌል እንትን መሰደብ የለበትም።
ሶፊ ደግሞ
ሁላችን በክርስቶስ አንድ ከሆንን ቅድም እኮ ነግረናል እኮ ደቡብ ማለት የለብሽም ሁሉም በክርስቶስ አንድ ነው ብለን ገስጸናል። ድነት በክርስቶስ ወይም ሌላም ቢሆን እና አሁን ላይ ያን ርዕስ እንውጣና እስቲ ስለ ወንጌል እናውራ። አቤል አቡዳ ጥሩ ነገር እያነሳ ነው። እሱ ይጨርስና በሀሳቡ ላይ የሆነ ነገር እንሰጣለን።
ይቅርታ ትጠይቀን። ደቡብ ብላ ሰድባናለች። ይቅርታ ትጠይቀን።
በቃ እዚህ ይኸውልሽ፣ እውነተኛ አገልጋይ ከሆነች ይቅርታ ትጠይቀን።
ጠይቃለች። ቅድም ይቅርታ ብለናለች ብላለች።
በብሔር ከፋፍላ ሰድባለች ብላለች አይደለም?
ብላለች። ብላለች።
ስለዚህ ይቅርታ ትጠይቅ።
ቆይ አንዴ ፓስተር ፓስተር አንዴ እባክህ ፓስተር፣ በቃ እሷን ጠይቋታል።
እሱ አገልጋይ ከሆነች አገልጋይ ከሆነች ይቅርታ ትጠይቅና
እሷ ሙሉ ሰው ነች ትመልስ።
ይቅርታ ጠይቃለች። ሶፊዬ ይቅርታ ጠይቃለች። እኔ በጆሮዬ ስለሰማሁት ነው።
ይቅርታ
እሱ አልሰማ ይሆናል እንጂ በጣም ይቅርታ አድርጉልኝ ብላለች። ወርቄ እኔ ባልዋሽ ይኸው ሰው ሁሉ እየሰማ ነው። ደቡቦች ይቅርታ ብላ ይቅርታ ጠይቃለች።
ወርቄ
አንተም ቢሆን ተቀበል።
ወርቄ ኮ ወርቄ
አሁንም ትበላ ምን ችግር አለው?
እኮ
አሁንም ትበል መስፍኔ፣ ምን ችግር አለው?
Dhiifama jetteen dhiifama jetteen በቃ።
አሁንም መልሳ ይቅርታ ትጠይቅ። ምን ኃጢአት አለው?
ለምንድን ነው አሁን የምትለው?
ይቅርታ እኮ
አንዴ የተናገረች አንዴ ይቅርታ ጠየቀች።
እሺ
Dhiifama በቃ።
ይቅርታ ምን
በቃ ሰኝ በቃ።
ቅድም ብያለሁ።
ይቅርታ በሚለው ተስማምተናል። እኔም ባንቺ ላይ ባወራሁት ይቅርታ
Ammam jette በቃ።
ቅድም ብያለሁ። ቅድም ይቅርታ ብያለሁ።
Ammam jette
በቃ ይቅርታ፣ እኔም ባንቺ ላይ ባወራሁት
ቅድም ብያለሁ።
Dhiifama jette።
ይቅርታ። እንደዚህ ግን ለሁለተኛ ጊዜ ደቡብ ምናምን ብለሽ በብሔር አትከፋፊ።